ጥበብ ስራዋን ብትሰራ ኖሮ ኢትዮጵያ ውስጥ ጥላቻ ነግሶ ሰው የራሱን ወገን ለመብላት፣ ለመግደል አይደለም፣ ለመብላት ባልተዘጋጀ ነበር። Script writer ወይም ግጥም ጸሐፊ ወይም ፊልም የሚያዘጋጅ ሰው በምናቡ ያልሰራውን ፊልም ማሳየት አይችልም። ኢትዮጵያ በጥላቻ፣ በመገዳደል፣ በዘረኝነት፣ በሃይማኖት፣ በምናምን ቅርጫ በቅርጫ ስትሆን እንዴት እየጠፋች እንዳለች መዘመር ሳይሆን፣ አጠፋፉን ላልሰሙ ማሰማት ሳይሆን ከአጠፋፉ እንዴት ይወጣል ነው ጥበብ ስራዋ። ጥበብ ስራዋ ችግር ሲታይና ሰው እዚህ ውስጥ ሲያላዝን በሆነ ቀዳዳ ሊወጣ እንደሚችል ፍንጣቂ ብርሃን መስጠትና ማመላከት። ኢትዮጵያ ከምን ጊዜም በላይ ይሄ ጉልበት ያስፈልጋታል። አፍሪካ ነፃ የወጣችው በክላሽ ባመፁ ሰዎች ብቻ አይደለም። እነሱን ያነቃ፣ ያስታጠቀ፣ ሞራል የገነባ art ነው። ግን ተሸንፏል በጥይት፣ ልክ እንደ ፍቅር ማለት ነው። ግን ማወቅ ያለባችሁ ነገር ጥይት reformer ነው የሚገለው እንጂ ሪፎርም አይገልም። ማን አለ ሞትን ያሸነፈ? ሞትን እኮ ማሸነፍ አይቻልም። ማሸነፍ የሚቻለው በህይወት ውስጥ ጥላቻን ነው። እስካሁን ስለ art ነው ያወራነው። Artists አሁን ነው የእናንተ ጉድ የሚመጣው እንግዲህ። አርቲስት ሁለት አይነት ነው። Informal የሚባል አለ፣ nameless ኡ፣ ስም አልባው፣ በዘፈን፣ በሰርግ፣ በቀብር እናቶች ልጅ ሲያጠቡ፣ ሲሸከሙ፣ ሲያበሉ፣ ህንፃ የሚገነቡ ሰዎች ሲገነቡ፣ በገጠር ደግሞ ደቦ የሚባል ነገር አለ። በጋራ ሲሰሩ፣ አርሶ አደሮች ሲያርሱ በጣም የሚገርሙ ጥበቦች ይወጣሉ። እሱ ስም አልባ ነው። ስም ያለው ደግሞ እንደናንተ አይነት እንደ ሙያ የያዘ ሰርቶ ፈጥሮ የሚሸጥ የሚተዳደርበት አለ። እነዚህ ናቸው informal። Formal እነዚህ ናቸው። አሁን ከያኒን ማን ነው ብለን ስንነሳ ስም የለሹን የዘነጋን እንደሆነ source ኣችን አናውቀውም ማለት ነው። ሰፈር ውስጥ በደቦ ሳይጨፍር ከእናንተ ውስጥ ጨፋሪ የሆነ ሰው የለም። አባቱ ሲገጥም፣ እናቱ ስትገጥም፣ ጎረቤት ስትገጥም ያላየ ሰው በድንገት ተነስቶ ገጣሚ የሆነ ሰው የለም። ያ source መፍለቂያ ነው። እናንተ በልምድ በእውቀት የበለጠ ታሳድጉት ይሆናል እንጂ መነሻ አለው። ሁለተኛው ግን ምንም ብትታወቁ፣ ምንም ጉድ ብትሰሩ መጨረሻው ፍርድ ደግሞ በ mass ነው። ከ10 ዓመት ከ20 ዓመት በኋላ ስራችሁ ገለባ ወይም ወርቅ የሚሆነው በእናንተ አይደለም፣ በዚያ mass። ያንን mass ዝናና ሙያ ያላቸው ሰዎች መዘንጋት የለባቸውም። ስም የለሹንም ስም ያለውንም ማለት ነው። ትንሽ ሰዎች ለማንሳት ሎሬት አፈወርቅ ቅድም እንደገለጽኩት ነው፣ የሚደንቅ ስራ ሰርቷል። የዓለም ሎሬት ይባላል። ብዙ ባወራችሁ ደስ ይለኛል ስለሱ፣ ግን ጊዜ ለመቆጠብ አልፈዋለሁ። ሁለተኛው ሐዲስ ዓለማየሁ ነው። የክብር ዶክትሬት አግኝቷል። እንግዲህ ሐዲስ ስለዚህ ብነግራችሁ ማሾፍ ነው የሚሆነው። ስለነዚህ አልነግራችሁም። እኔ ግን ልነግራችሁ የምፈልገው ፍቅር እስከ መቃብር original መጽሐፉ ላይ ያለውን art ነው። ይሄ art ዝም ብሎ የተቀመጠ ይመስለዋል ሰው። ሐዲስ ግን አብርሆት ያለው ሰው፣ ልበ ብርሃን ስለነበረ መቃብር ላይ ጥቁር፣ ፍቅር ላይ ተመልከቱ color ኡ። የራሱን ስም እንኳን እዚህ ጋር እንዳያስቀምጥ ዲዛይነሩ ማንም ይሁን ማን መልእክት አለው። ስንሰራ ትናንሽ የሚመስሉ ነገሮች በትውልድ አይን የሚፈተሹ፣ በትውልድ አይን የሚተቹ ሊሆኑ ስለሚችሉ ጥንቅቅ ያለ ነገር እንደነዚህ አባቶች መስራት ያስፈልጋል ብዬ አነሳለሁ። ስለ ሎሬት ጸጋዬ ከፈለጋችሁ አንድ ቀን ማውራት እችላለሁ። በጣም የምወደው የማደንቀው ሰው ነው። አንዱ ስህተት ግን የጸጋዬ ጥፋት ካለ ጊዜው የተፈጠረ ሰው ነበር። ጸጋዬ ያኔ ሳይሆን ለእኛም የሚገባን ሰው አይደለም። በጣም የቀደመ ሰው ነው።
ይህ ሰው አሁን እኛ እንደምናስበው አልጋ ባልጋ በሆነ ነገር ሳይሆን ለአንድ ቀን መድረክ ላይ ወጥቶ የወረዱ ቲያትሮች ያሉት ሰው፣ አንድ ቀን ታይቶ የሚከለከል፣ ከጨረሰ በኋላ እንዳያሳይ የሚከለከል፣ በብዙ ስቃይ ያለፈ ሰው ነው። እሱን ለእናንተ ደግሜ አላነሳም። በጣም የማደንቀው ግን ስለ heroism ባለው እሳቤ ነው። ኢትዮጵያ heroism concept ኡም ያልገባው፣ ማጀገን የማይችል፣ ካጀገነም እንደ ጦጣ፣ ካጀገነም እንደ አንበሳ፣ ብልጣ ብልጥና ቀማኛ ብቻ፣ ጀግና ማለት መግደል አርጎ መሳል። ቴዎድሮስን ከሞተበት ከተቀበረበት ጸጋዬ ያወጣበት መንገድ ለቴዎድሮስ ብሎ አይደለም። ብዙ ሰው የሚዛባው እዚህ ላይ ነው። የጸጋዬ ዓላማ ብዙ ቴዎድሮሶች እንዲፈጠሩ ነው። Heroism ለሞተው ሰው አይደለም፣ ለሚፈጠረው ሰው ነው። አንዳንድ አንበሶችና ጦጣዎች፣ የዘመኑ ጀግኖች የዚህን ሰውዬ ስራ ሲያንቋሽሹ ልቤ ነው የሚደማው በእውነት። ምክንያቱም ጸጋዬ በንግድ ሂሳብ አይደለም፣ በኢትዮጵያ ሂሳብ ነው hero የፈጠረው። ቴዎድሮስን ማን ያከናይበው ነበር ዛሬ ጸጋዬ ባይኖር ኖሮ? ሁላችሁ ውስጥ ልባችሁ ውስጥ የቀረው ታውቃላችሁ። አንዳንዳችሁም በደንብ ተውናችኋል፣ እኔም አይቻችኋለሁ። እሳት ወይስ አበባ የሚለው ግጥም መድብሉን ብትወስዱ የዚህን ሰውዬ ጥበብ አብረን ዝም እንበል አይገርምም? አብረን ዝም እንበል መናገር እኮ ዋጋ አጥቶ ነው። Collision of Africa፣ ይሄ ስለ ጥንታዊት ኢትዮጵያ፣ ስለ ንጉስ ካሌብ የገለጸበት በጣም የሚደንቅ ስራው ነው። Proud to be African ግጥሙ። በነገራችን ላይ እኛ ያው ማራከስ አባዜ ስላለብን ነው እንጂ በጣም ብዙ የአፍሪካ ምሁራን ያደንቁታል ይህንን ሰው። እኔ ለራሴ ሁለቴ ሰምቼ ተገርሜያለሁ መሪዎች quote ሲያደርጉትና ለካ ሞራል ተሰማኝ ስህተት አልሰራውም ብዬ። እና ጸግሽ በጣም በጣም ማደንቀው የጥበብ ሰው ነው። ወደፊት ይዘከር ይሆናል። ስራዎቹን ቀስ ብለን በጥሞና በማስተዋል ስናይ ይገባናል የሰውየው ብቃት። ማስተሳሰሩስ ይሄ ሰው ኢትዮጵያን እኮ ሰፋት፣ እኛ አልገባንም እንጂ ሰፋት። እሱ የሰፋውን ለስንፈታ ስንፈታ ስንፈታ ስንት ዓመት ሙሉ ነገሩ አልተሳካልንም። እና እንደዚህ አይነት በትውልድ ውስጥ የሚታወስ ስራ ጋሽ ጥሌ ያው ለእናንተ አልናገርም። አሊ ቢራ በጣም ከሚያስደምሙኝ የጥበብ ሰዎች አንዱ ነው። ብዙ ነገር ሊነገር ይችላል፣ ግን አሁን የምንሰቃይበትን ትምህርት በርኖታ በርኖታ አምስት በርኖታን አሁንም ልጆቼም የልጆቼም ልጆች የሚጠቀሙበት ይመስለኛል። ዘመን የሚሽረው ስላልሆነ። Tokkummaa Tokkummaa የሚለው ሙዚቃው አሁን የምናወራውን አንድነት የገለጸበት፣ ስለ justice Rabbi moo namuma kan seera jallise የሚለው በጣም የሚገርም ጥበብ ያለበት፣ የሚገርም፣ ሕግን ያሳተው እኛ የአንድ እናት ልጆች ሆነን ሳለን ይላል። የአንድ እናት ልጅ መሆናችን ጠፍቶን ነው አሁን እኛ። እና እንደነዚህ አይነት ድንቅ ድንቅ ሰዎች፣ ያው ከበደ ሚካኤልን ታውቃላችሁ በታሪክም በሳይንስም፣ እንደነዚህ ተገቢውን ነገር ማግኘት እርግጠኛ የማልሆነው በዓሉ ግርማ ነው። በዓሉ ግርማ ከአድማስ ባሻገር ላይም የህሊና ደውል ላይም በተለይ ኦሮማይ ላይ በደንብ ብቃቱን ያሳየ፣ ቢኖር ብዙ የሚሰራ። እስካሁን ያነሳኋቸው ሰዎች ደግሞ ጸሐፊም ናቸው፣ ዘፋኝ ብቻ አይደለም። ዘፋኞቹም በጣም ማደንቅለት ግጥሙ እቺ ናት። እንባ እንባ ይለኛል ይተናነቀኛል፣ እምባ የታባቱ ደርቋል ከረጢቱ፣ ሳቅ ሳቅም ይለኛል ስቆ ላይስቅ ጥርሴ፣ ስቃይ የነደደች መከረኛ ነፍሴ ይላል። ዝም ብሎ ግጥም ነው የሚመስለው፣ ግን ግጥም አይደለም። ይህ ሰውዬ ቅድም ያነሳሁላችሁን ደመነፍስ ያላትን ስሜት፣ ደመነፍስ ስትኮረኮር ስሜቷ የምትገልጽበት እንባና ሳቅንም ጭምር። በነገራችን ላይ እነዚህ ሰዎች ጥበብ እና እውቀት ሊነገር የሚችል አይደለም።
ሳይንስ ብለን ስንጎረጉር ስናነብ የምንለው ፍልስፍና በሙሉ በአንድ ግጥም አስቀምጧል እሱ art ምን እንደሆነ። እነዚህ ሰዎች በቂውን ትውስታ ያገኙ አይመስልም። ወደፊት ያው ይታሰባሉ ብዬ ተስፋ አደርጋለሁ። ገብረ ክርስቶስ ደስታ የምታውቁት ነው። የራሱን ነገር ያሳየ ነው። በጣም ብዙ ሀገር ላይ ዩጎዝላቪያ፣ ብራዚል፣ ህንድ፣ ራሻ፣ ሴኔጋል፣ ግሪክ ትዕይንት ያቀረበ በ abstract expression የሚታወቅ ሰው፣ በጣም ድንቅ አርቲስት ነበረ። ቦብ ወደ እናንተ ለመመለስ አንዱ የሚደነቅበት ስራው እነዚህን ሰዎች ሚካኤልና ኤድዋርድን ማስታረቁ፣ ሁለት በጣም በተቃርኖ ፖለቲካ ውስጥ የተካረሩ ሰዎች በዘፈን ማስታረቅ ችሏል። እናንተም ትችላላችሁ ብዬ አስባለሁ። አሁን በኤርትራ እና በኢትዮጵያ ጉዳይ ላይ ከማንም በላይ እናንተ ሁለቱን ህዝቦች ማቀራረብ ላይ ብትሰሩ ጥሩ ነው። ህዝብ ማራራቅ ጥሩ ስለማይሆን reason ም የለም እውነትም የለም፣ ስሜት ነው። ስሜት ደግሞ ቅድም እንዳልኳችሁ govern የሚደረገው በ art ነው። ይቻላል፣ ዘራፍ ምናምን ችግር የለውም። ግን ዘራፍ ምናምን ደግሞ ምክንያት ሲኖረው ነው የሚሻለው። ወንድም ህዝብ ጋር እንደዚህ መቃረን ጥሩ አይደለም። እውነት ለመናገር the most አክሳሪ ብቻ ሳይሆን the most በስተት የተሞላ ጦርነትና ግጭት ከኤርትራ ጋር የፈጠርነው ነው። ትርፍ አልባ ጦርነት እና አሁን ምንም justification አያስፈልገውም። ኪሳራ ነው። ብዙ ብዙ ሰዎች ገብረንበታል፣ ግን ምንም reason የለውም። የባከነ ነው። ይሄን መቀየር ያስፈልጋል። ለዛ ደግሞ እናንተ በማስታረቅ በማቀራረብ ስራችሁን በተለይ በኢትዮጵያ ፖለቲካ ውስጥ እንደምታውቁት ሀሳብ የለም መስሏችሁ ሊሆን ይችላል እንጂ ሀሳብ የለም፣ ስም ብቻ ነው ያለው። የሀሳብ አይደለም difference ኡ። እንትን እያለን እንትን ብለህ ጠፍተሃል ምናምን አይነት ጸብ ነው። ይሄን ደግሞ ትውልድ ማውረስ መፍቀድ የለብንም። በተለይ በጥበብ መፈቀድ የለበትም። በጣም ብዙ ቀልድ ነው ኢትዮጵያ የተቀለደው በነገራችን ላይ። ያን መፍቀድ ትክክል አይደለም። ትውልድ ደግሞ እውነት መስሎት አሁንም እሱን ነው እናሸንፋለንና እናሸንፋለን ብሎ የሚለያይ ፓርቲ እኮ ነው ስናወድስ የኖር ነው። አትጠራጠሩ። አማራ አማራ ወይም ኦሮሞ ኦሮሞ ወይም ትግሬ ትግሬ የሚል አስተሳሰብ ሟች እና ህዝብ ገዳይ ነው። ማሸነፍ አይችልም። ካሸነፈም temporary ነው፣ ዘላቂ ድል የለውም። ዘላቂ ድል ሰውን እንደ ሰው ማክበርና መውደድ። በኪስ ያለውን ሌባ በደሙ ምናምን በቋንቋ ምክንያት ንጹህ አድርገህ መልአክ አድርገህ በዚያ ወገን ያለውን ለፍቶ አደር እንደ ጠላት ካየህ መጀመሪያ የወደቅከው በሀሳብ አንተ ነህ። ወደ አንድነት ስል ቋንቋ ተቀየረ ይላሉ። የ concept ጉዳይ አይደለም ማለት ነው። Weak ሰዎች strong word እንጂ strong argument የላቸውም። ሀሳብ አይደለም argument ኡ። የኢትዮጵያን አንድነት የሚጠላ ሰው ካልሆነ፣ ዴሞክራሲ የሚጠላ ሰው ካልሆነ በስተቀረ ቋንቋ በምንም መንገድ ይቀለጽ ውጤቱ ያን የሚያመጣ ከሆነ አንዱ በሽታው ምንድን ነው? የ class struggle ስለሆነ በማሸነፍና መሸነፍ ላይ base ያደረገ ነው። ተሸናፊ ከሌለ ድል የለም ብሎ የሚያስብ፣ የሆነ ኃይል አሸንፎ ደቁሶ ካልያዘ ድል የለም ብሎ የሚያስብ ነው። እኔ ደግሞ መደቆስ መሸነፍ ነው ብዬ የማምን ነኝ። ስለዚህ አይገናኝም ሀሳቡ ማለት ነው። ሰውየውን በጉልበት መደቆስ ሳይሆን በሀሳብ ልዕልና ማሸነፍ ነው የሚያስፈልገው። በእውቀት ማሸነፍ ነው የሚያስፈልገው። በእውቀት ስታሸንፈው የተደቀሰ የለም፣ የተማረከ ብቻ ነው ያለው። ተቀብሎ መጣ አንድ ሆንክ ማለት ነው። በጉልበት ስትደቁሰው ግን ጉልበት ስለሌለው መሳሪያ ስለሌለው ይገዛ ይሆናል እንጂ ያንተ ሊሆን አይችልም። በሀሳብ አሸንፈህ ማርከህ የራስህ ጉልበት ኃይል ማድረግ የሚገባህን ሰው ዶቅሰህ ለመጣል ማሰብ ያው የምታውቁት ነው። ይሄን ታውቁታላችሁ። ዳቪንቺ በጣም የሚገርም አርቲስት ነው። አርቲስት ነው አይደለም ያከራክራል። ግን ይህ ሰው ሄሊኮፕተር መጀመሪያ የሳለው እሱ ነው። እሱ ስሎ ከ200 ዓመት ምናምን በኋላ ነው ሙከራ የተካሄደው። ጥይት፣ በጣም በርካታ innovations የሳለ ሰው፣ መርከብ እሱ ሲስል ያው እንደምታውቁት እብድ ነው። በዚያ ዘመን የሚገነዘበው አልነበረም። 70 ምናምን ገጽ የምትሆን ነገር የጫራት ጽሁፍ ቢልጌት ቁጥሩን ስቸው ካልሆነ 38 ሚሊዮን ገደማ ነው የገዛው። ቢልጌት የገዛው 70 ምናምን ገጽ ይህ ሰውዬ ጽሁፍ እሱ በነበረበት ዘመን የእሱ ሀገር ኢትሊ ተደምራ የሀብት የላትም።
ሀገሩ የሌላትን ሀብት በ70 ገጽ ጥሎ ሄደ ማለት ነው። ቢል ጌትስ ገዝቶ ለህዝብ ለቀቀው። የኛም ሰዎች እንደዛ ናቸው። እነ ጸጋዬ እንደዛ ናቸው። እነ ጥላሁን የገንዘብ የደህንነት ጉዳይ ካልሆነ በስተቀር አንዳንድ ስራዎቻቸው በ millions የሚቆጠርና በእነሱ ዘመን ኢትዮጵያ የሌላትን ነገር በሆነ ጊዜ እናየው ይሆናል። ያው ጊዜው ሲቀየር። Visual art ላይ ይችን ብቻ ገልጬ ተዋለሁ። ሌላውን ሀሳብ ይሄ ስዕል ሰዎች ስዕል ነው ብሎ ያስባሉ። እናንተም ትላላችሁ ብዬ አስባለሁ። ስዕል ነው አይደል? ለእኔ ግን movie ነው። እዚህ ስዕል ውስጥ ቄስ ይታያል። ይታያችሁ እንደሆነ ማሲንቆ የሚጫወት ሰው አዝማሪ ይታያል። ጠጅ የሚቀዳ ሰው ይታያል። ስጋ ይታያል። ሳትቺ እንኳን ሳትቀር ማጣፈጫዋም ትታያለች። ከዚህ ሁሉ የሚገርመኝ ግን እነዚህ ሰዎች አለባበስና የዚህ ሰውዬ ይለያል። ይህ ሰውዬ fresh ጠጪ ነው። ከነ ከረባት ነው የመጣው። አይታችሁ ከሆነ ገና አንድ ሁለት እንዳለ ወድቋል። ሲወድቅ fresh መሆኑን ለማመላከት መጽሐፍ ደግሞ እዚች ጋር አለች። ይሄ ሁሉ ደግሞ ሰው እንዲመስል extended ቦታ እንዳለ ለማሳየት እችን አስቀምጧል። እቺ አሁን extension ታሳየው ሰው የለም እዚህ ጋር ግን ይቀጥላል ይሄ ቦታ የሚለውን ለማሳየት እቺን ካያችሁ ይሄ ሁሉ ካሉ በኋላ ደግሞ ያኔ ቲቪ የለም መሰለኝ ግድግዳ ላይ ስዕል አለ አይታችሁ ከሆነ። አሁን ይሄ እንደዚህ አይነት detail እንዴት አንድ ስዕል ይገልጻል? ከዚህም በላይ ሊሆን ይችላል። ሙያተኞች ቢመጡ በጣም ብዙ ትንታኔ ይኖረዋል። ቅቡ፣ color ኡ፣ አቀማመጡ እያሉ። እና visual art አሁን ኢትዮጵያ ውስጥ ብዙም ቦታ ስለሌለው እነሱም አታቀንም ብለውኛል ቅድም በወቀሳ መልክ። ጊዜ የለኝም እንጂ ሌላ ሰውን ብንወስድ በዚህኛው ሰውና በዚህኛው ሰው መካከል ያለውን ልዩነት መጽሐፉን ሳናነብ አስቀምጧል ሰውየው። መጽሐፍ ውስጥ የምናየው አንድ ሰው ሁለት ማንነት ያለው መጀመሪያ ተቀምጦ ነበር። ከአሜን ባሻገርም በጎማ ውስጥ ያስቀመጠው ነገር መጽሐፍ ውስጥ አለ። ታሪኩን አስቀምጧል። እና እነዚህ አይነት ጥበቦች በ art ኡ ይነገራሉ። Art ለኢኮኖሚ ትልቅ ትርጉም አለው። ሆሊውድ ላይ ያው ሁላችሁም ታውቃላችሁ፣ culture ኣቸውን፣ ሀብታቸውን ምናምን ገልጸውበታል። ዋና መልእክቴ ግን እዚህ ጋር ነው። የ art ን power እንጠቀም። ሶስት ስታንዳርድ መንገድ አለ አዲስ አበባ ውስጥ። አንደኛው 40 ሜትር የሚባለው አሁን የሲግናል መንገድ አይነት መሀል ላይ ያለው ክፋይ ትንሽዬ ድንጋይ የተቀመጠበት space የሌለው walkway ው ራሱ አነስ ጠበብ ያለ ነው የ40 ሜትሩ። 60 ሜትር ሲኤምሲ አካባቢ ያለው መሀል ላይ railway ያለው walkway ኡም ሰፋ ያለ ነው። ከአንዱ ጫፍ አንዱ ጫፍ 60 ሜትር። ወደ ሳሚት ግን ያለው 120 ሜትር። መሀል ላይ ያለው green area ብቻ ሳይሆን ከ walkway በኋላ 50 60 ሜትር የሚጠጋ ክፍት ቦታ አለ፣ ቤት ሳይገነባ አይታችሁታል። ይህን ስለማትናገሩ ስለማንናገር በለመደ ጭንቅላት መንገድ ዳር መጥቶ ቤት መስራት የሚፈልግ ሰው በጣም ብዙ ነው። እየሰሩም ነው አሁን። ያ ቦታ ሲሰራ መጮህ አለባችሁ እናንተ። 50 ሜትር መግባት የለበትም። እዚህ ያጣባውን ሲያበቁ እዛ አዲስ ሰፈር ማጣበብ ተገቢ አይደለም። ቢያንስ አዳዲሶቹ ሰፋ ብሎ ይሰሩ። ገንዘብ የሌለው የጥበብ ሰው ተቀምጦ እንኳን ያስብበት። ሁሉ ነገር እንደው ልጥፍጥፍጥፍ ካላለ ነው የኛ ነገር። የኔ ማስተማር የሚያስፈልገው ማሳየት የሚያስፈልገው በእናንተም እንደዚሁ ስትነዱ እየነዳችሁ culture እያሳያችሁ ቢሆን እኔ ኢንቨስትመንት መሳብ ትችላላችሁ። የስራ ፈጠራ ላይ በጣም ማገዝ ትችላላችሁ። ከሁሉ በላይ motivate ማድረግ ትችላላችሁ። ሰው ሞራል የሚባል ነገር አለ። ሁሉም ሞራል የለው። ኮብራ የሌለው ኮብራ የለኝም ብሎ ሞራል የለው። ኮብራ ያለው እነጠቃለሁ ብሎ ሞራል የለውም። እውነቴን እኮ ነው። ገና እነጠቃለሁ ብሎ ስራ አይሰራም። ዱባይ የብዙዎቻችሁ የህልም ቦታ፣ ትንሽ ሱኒ ስታገኙ የምትሄዱበት፣ የምትዝናኑበት፣ ያልደረሳችሁ ደግሞ ካልደረስን ካልሄድን ዱባይ የምትሉበት ሀገር በጣም በቅርብ ጊዜ እንደዚህ ነበር። ትንሽ ሲቆይ አደጉ ሲባል እንደዚህ ሆኑ። ይሄ በጣም ቅርብ ጊዜ ነው። 50 60 ዓመት ነው ማውራችሁ። እንደዚህ ነበሩ። ወደቡ እንደዚህ ነበር። እንደውም አንድ ጃንሆይ ሄደው እዚህማ አላድርም ብለው ተመልሰዋል ይባላል። ሰምታችኋል። እቺን ዱባይ ዱባይ ያረጋት ህንፃ ነው። ታያላችሁ፣ ህንፃ ዱባይ አደገች ትላላችሁ፣ ወይኔ ኢትዮጵያ ትላላችሁ። ጥበብ ነው አገር የሚገልጠው የሚባለው ለዚህ ነው። አንዳንዶች ደግሞ አሜሪካ ሄዱና LA ከደረሱ በኋላ ውይ አሜሪካ የት አለ ይላሉ። ብዙ ሰምተዋል፣ እንደ ዱባይ ህንፃ የለም። ከዚህ ላይ የሚደንቀኝ ግን ይሄኛው ነው። ይሄ ቦታ ጊዜ ኖሮኝ በደንብ ብዘረዝረው ብዙ ነገር አወራችኋለሁ። አንደኛ ዱባይ፣ አቡዳቢ የሚባሉ ሀገሮች በጣም wisdom ያላቸው፣ ገንዘብ ብቻ ሳይሆን wisdom ያላቸው መሆኑን ያሳያል። ዞሮ ዞሮ እኛ ማለት ዘንባባ ነን፣ ዘንባባን የዘነጋ ልማት ዋጋ የለውም ብለው በዘንባባ ከተማ ሰሩ። ይሄ ዘንባባ ነው የምታዩት። በዘንባባ ከተማ መስራት ብቻ ሳይሆን አሜሪካን ሀገር ውስጥ የ modern እሳቤ መለኪያ በሁለት ቤት መካከል መንገድ ነው። ይሄኛው ቤትና ይሄኛው ቤት ጓሮ የሆነና ከዚህ መንገድ ከዚህ መንገድ ከተባለ modern design ይባላል አይደለም? ያው ታውቃላችሁ። ይሄኛውን ቤት መንገድ access አለው፣ በፊት ለፊት ይሄኛውም access አለው። ይሄ ሲሆን ነው modern ከተማ ወይም modern ሰፈር የሚባለው። እነሱ ደግሞ ይሄ የማይረባ ነው አሉ። መሆን ያለበት በዚህኛውና በዚህኛው ውሃ። አያችሁ፣ ይሄ ሁለት ቤት ነው። አንዱ ቤት መንገድም አለው፣ በዚህም ውሃ አለ፣ በዚህም ውሃ አለ፣ በዚህም ውሃ አለ። ሁሉም view አለው። ይሄም view የሌለ ቦታ የለም። ይሄ ሁሉም በሁሉም አቅጣጫ የውሃ access እና view አለው ሰው። ይሄ ሰውዬ ወጥቶ beach ጋር መሄድ ይችላል። ይሄም ሰውዬ ይችላል። ይሄም ይችላል። ይሄም ይችላል። ጥበብ እንደዚህ ነው። ባህልን ታሪክን ሳይዘነጋ access ደግሞ ለሁሉ መፍጠር። በዚህ ደግሞ አላበቁም። ዓለም ምንድናት ብለው ዓለምን ሰሩ፣ እኛንም ሳይንቁ። ይሄን ነገር ሁሉ ሲሰሩ የሰሩበት ቦታ የሚገርም ነው። ይሄ 100% በታዳሽ ኃይል የሚሰራ ሆቴል ነው። ሆቴሉ እዚህ ጋር እንደምታዩት ሶላር ነው። እዚህ ጋር ሶላር ስላለ እዚህ ጋር የለም እንዳትሉ፣ እዚህ ጋር አለ። መሀል ላይ green area አለ። መሀል ላይ ውሃ አለ። መሀል ላይ ጫካ አለ። ሁሉም ነገር አሟልቷል። ፎቅም አለው። እያንዳንዱ layer ላይ በ vertical farming green area ማለት ፈጥሮም አለው። በዚህ ግን አላበቁም። ይሄን አንዳንዶቻችሁ ልትሞክሩ ስለምትችሉ ብለው እንዲሰሩ እንደዚህ አይነት ዲዛይን አንዳንዴ እብድ ያሰኛል፣ ግን በጣም ደግሞ ይገርሙኛል። በሌለ ነገር ውሃ የለም፣ ሁሌ እንደምናገረው አፈር የለም፣ ድንጋይ የለም። ድንጋይ ከውጭ እያመጡ ነው። አሸዋ ብቻ ነው ያላቸው እነሱ። እኛ የምንንቀው ድንጋይ የለም፣ ሰውም የለም። ሰውም እየመጣ ነው። ጭንቅላት ብቻ ነው ያለው። እዚህ ሰው፣ ድንጋይ፣ አፈር፣ የ100 ዓመት ዛፍ፣ ሰው ስላጣ ባዶውን ቀረ ማለት ነው። ይህን ተመልከቱ። እኛ ጋር ያው ታውቁታላችሁ፣ ይሄ ባቡር መንገድ ነው። ሄዳችሁበት ይሆናል። እዚህ አካባቢ የባቡር መንገድ ዓላማው ባቡሩ ከመጣ ፓርክ ሲያደርግ ወደ ከተማ ለመግባት የ air conditioning ጉዳይ ሀሳብ እንዳይሆን ብቻ ሳይሆን እኛ ሀገር ባቡር ማለት ዋናው ስራ ጎረቤትን ማራራቅ ማለት ነው አይደለም? እዚህ ጋር ያለው ሰውዬና እዚህ ጋር ያለው ሰውዬ እንዳይገናኙ፣ መገናኘት ካማራቸውም በጣም ብዙ ርቀት ሄደው ዞሮ ካልመጡ አይገናኙም። እዚህ ጋር ደግሞ ዓላማው ማቀራረብ ነው። እቺን ቦታና እቺን ማሳጠር፣ ምንም የሚረብሸው ቦታ የለውም። በየሄዳችሁበት ግን ሞል አስፈላጊ ቦታ ካለ ወርዳችሁ ወዲያው ያስገባችኋል። አሁን ኢንቨስትመንት ነው። ከሲኤምሲ ጦር ኃይሎች ከሚሆን ከሲኤምሲ ሜክሲኮ ሆኖ የገንዘብ ጉዳይ ከሆነ ትክክለኛ ማቀራረቡን ቢሰራ አይሻልም? አሁን ይሄኛውና ይሄኛውን ያራራቀውን ባቡር እናፈርሰዋለን ወይስ ምን የምናደርገው? እዚህ ጋር ያለ ሰውና እዚህ ጋር ያለ ሰው በዜብራ ተሻግሮ የሚገናኝ ሰው አሁን አይችልም። Infrastructure mainly ዓላማው ማገናኘት ነው፣ ማቀራረብ ነው፣ ማራራቅ አይደለም። እዚህ ጋር የምታዩት ነገር ጊዜ የለም፣ ዝም ብዬ ልለፈው። ከሁሉም የሚገርመኝ ሀሳብ ግን ይሄ ነው። ቬጋስ ላይ ሁላችሁም እንደምታውቁት ይሄኛው ሆቴል ገብታችሁ እዚህኛው ሆቴል ለመሄድ ከፈለጋችሁ ውስጥ ለውስጥ መንገድ አለ፣ የመኪና ሳይሆን የእግር፣ ያው ታውቁታላችሁ። ካዚኖ ስትጫወቱ ከዚህኛው እዚህኛው ትሻገራላችሁ በእግራችሁ። እነሱ አነሰባቸው።
ከዚህኛው ፎቅ ወደዚህ መሻገር ያለብን በመኪና ነው አሉ። ሁሉም የተያያዘ መሆኑ ሳያንሰው በሁሉም ግን ትራንስፖርት infrastructure አለ። ምን ያክል ርቀው እያዩ እንደሆነ ያሳያል። ለዚህ ሁሉ ነገር ዋናው mindset ነው፣ ጭንቅላት። ትልቅ ነገር ማሰብ አለበት። ሁል ጊዜ ትልቅ ነገር አስቦ ያን ለማሳካት የሚፈጋ መሆን አለበት እንጂ ለዕለት ጉርስ ጭንቅላትን ሳይሆን ጉልበትን ነው ማድከም። በልቶ ለማደር መሸከም በቂ ነው፣ ማሰብ አያስፈልግም። ማሰብ የሚያስፈልገው በልቶ ለማደር ብቻ ሳይሆን ያልበሉ ለማብላት፣ ልጆች ሲወለዱ ስለ ምግብ እንዳያስቡ ለማድረግም ጭምር ያን thinking መፍጠር ያስፈልጋል። ለዚህ ደግሞ winners መሆን ያስፈልጋል። በ winners እና losers መካከል ትንሽ ሀሳብ ለማንሳት፣ winners ሁልጊዜ dream አላቸው፣ losers ደግሞ scheme አላቸው። ለምሳሌ movie እየጻፍኩ ነው እያለ 10 ዓመት የቆየ ሰው እናንተ መካከል የለም? ይገርማል። ጀምሬያታለሁ እኮ አሁን ጨርሳታለሁ እያለ እንዲሁ ማለት ስቱዲዮ ገብቷል፣ ይወጣል ደግሞ እየተባለ መጨረስ የሚባል ነገር ከአሸናፊነት ስነልቦና ጋር ይያያዛል። አሸናፊዎች ለሁሉም ችግር መልስ ያያሉ። ተሸናፊዎች ደግሞ ለሁሉም መልስ ችግር ያያሉ። እንዲህ እኮ መሆን ይችላል ግን እንደዚህ ይሆናሉ፣ ችግሩን ያያሉ። Losers እንደዛ ናቸው። ቅድም ያነሳሁላችሁም ይጨምራል እዛ ውስጥ። Winners የ team part ናቸው። Losers apart ናቸው። አካል መሆን አይችሉም። አንዳንድ ሰው ክፍያም ሳይኖረው እንደዚሁ ማድመቅ፣ ማሳመር፣ ማገዝ ይፈልጋል በነፃ። አንዳንድ ሰው ከፍላችሁት አይገኝም በሰዓት፣ የ team አካል መሆን ስለሚቸገር ማለት የድል አካል መሆን ስለሚቸገር እንዲህ እንዲህ እያለ በአሸናፊዎችና ተሸናፊዎች መካከል የስነ ልቦና difference አለ። ይሄ ዋና የአሸናፊነት thinking የሚያመጣው art ነው። ሞት በጣም የሚያስፈራ ግን የማይቀር፣ ሞትን ትንሽ አድርጎ ማሳየት ያለበት art ነው። ሰው ሞትን መፍራት manage ማድረግ ካልጀመረ መፍጠር አይችልም። Risk የሚባል ነገር የለም። Risk taker እንድንሆን ሞት አይቀርልህም ብለህ ሞት ትንሽ እና የማይቀር መሆኑን ማሳየት ያስፈልጋል። ያኔ 10 የሚኖር 20 በኖረው ልክ ጥሩ ነገር ሰርቶ ያልፋል። እና winners አስተሳሰብ እንዲፈጠር ጊዜ ወስዳችሁ ስሩ። ሰዓት ስለሌለኝ ነው ቸኮልኩ ያለሁት። ሌላው bridge መፍጠር አለባችሁ። ኢትዮጵያ ውስጥ ከፍተኛ የሆነ የተሰባበረ ድልድይ አለ። በጣም በርካታ ግንቦች አሉ። ያው እንደምታዩት አጥራችንም ግንብ ነው። ትንሽ ናት ሪል ስቴቷ። የእያንዳንዱ ቤት size ትንሽ ነው። የእያንዳንዱ ቤት ግቢ ግን በጣም ረዣዥም አጥር ነው ያለው። ሰዎቹ space የላቸው። 20 30 ሚሊዮን ገዝተውት ሊሆን ይችላል። ግን compound አድርገውት አጥራቸው ቢቀር ኖሮ ለልጆቻቸው ስንት የማሰሪያ ስፍራ ነበረው። ሁሉም አጥር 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 አድርጎ ሀብታም የሆነ መስሎታል። በግንብ ሀብታም አይኮንም፣ በድልድይ ነው ሀብታም ይኮነው። ይሄኛውንና ይሄኛውን ቤት ማገናኘት ነው እንጂ ይሄኛውና ይሄኛው ቤት እንዳይገናኝ በመገደብ፣ ይሄኛው ክልልና ይሄኛው ክልል ይሄኛው እሱ ደህንነት ነው። Bridge ያስፈልጋል። የሚያገናኝ bridge ያስፈልጋል። እሱን ኪነ ጥበብ ስራዋን ብትሰራ ጥሩ ነው። በጣም ብዙ ማነሳቸው point ኦች አሉ ከታሪክ ጋር ተያይዞ አሁን ጊዜ የለኝም። በምዕራቡ ዓለም ኪነ ጥበብ በጣም ብዙ ስራ ሰርቷል። በከፍታው ዘመን ትልቅ ሚና ነበረው። ወደኛ ሲመጣ ለምሳሌ በቅድም ባነሳሁት በጥቁር ሕዝቦች ትግል ውስጥ ይሄ ስዕል ብቻውን አታግሏል። ይሄ ስዕል ብቻውን አታግሏል። በእኛም case ስንወስድ የምታዩት ስዕል ታሪክ አለው። በነገስታት ያየን እንደሆነ በ 6 century አጼ ገብረ መስቀል ቅዱስ ያሬድ አስደምሟቸው፣ ሊቅነቱ አስደንቋቸው ሁሌ እንደሚባለው በአፋቸው እጃቸውን አስጫነ። አሁን ስዕል ነው። አግራሞት፣ አድናቆት እንዴት እንደሚገለጽ ካላየን ባይገባንም ታሪኩን ስናይ ግን አጼ ገብረ መስቀል ለቅዱስ ያሬድ ከአክሱም፣ በጌምድር፣ ጣና በሄዱበት በሙሉ ድጋፍ አድርገዋል። ይሄ በአፍ ላይ እጅ መጫን የእኚህ ሊቅ የጭንቅላት ውጤት እንዲወጣ በጣም አግዟል። ነገስታትና art በጣም በወጡ ዘመናት ሁሉ ተጋግዘዋል። ላሊበላን የወሰን እንደሆነ ለጥበብ ለኪነ ህንጻ ባላቸው ፍቅር ነው ትንሽቷን ኢየሩሳሌም ለመገንባት ያሰቡት። እሳቸው የገነቡትን ነገር ከእሳቸው በኋላ 8th century ማየታችን I'm not sure። ህልመኛ ነበሩ። በህልማቸው ነገር አስቀምጠው ሄደዋል። እንደገና የኪነ ህንጻ ፍቅር ነው። የቅድሙ በሙዚቃ ልናየው እንችላለን። አጼ ዳዊትን ብንወስድ ብዙ ለሙዚቃ የተሰጠ፣ ለ art የተሰጠ ነገር አሳይተዋል። አንዱ ለዘፋኞች፣ ማሲንቆ የሚጫወቱ ሰዎች ሰገነት መስራት ይጨምራል። አሁን stage እየሰፋ የመጣው stage art ቦታ እንዲኖረው ሚና ነበራቸው። አጼ ዘርዓ ያዕቆብን የወሰን እንደሆነ እንዲሁ እሳቸው ለድርሳን ጸሐፍት ያደረጉት ድጋፍ፣ ሰርጸ ድንግልን ለቅዱስ ያሬድ ድጓ ምልክቱ ተሟልቶ እንዲጻፍ አድርገዋል። ነገስታት እንዲወጣ ሚና ነበራቸው። በኋላ ደግሞ ብሔራዊ ውትድርና ወይም ውጊያ ወይም ምናምን ሲኖር art የሚፈለግበት፣ ሌላ ጊዜ የሚዘነጋበት፣ ነገስታት በየዘመናቸው art ገብቷቸው art ውስጥ ገብተው የማሳደግ ሚና ባይኖራቸውም ሁሉም የተጫወቱት ነገር አላቸው በሚል ብናይ እንግዲህ የከፋውንም የለማውን ለማሳየት art ትልቅ ሚና አለው። በእናንተ case ማንሳት የምፈልገው መነጋገር ባለብን ልክ አልተነጋገርንም። ከጊዜ ጋር ተያይዞ art ሀብት ነው። እናንተ ደግሞ ትልቅ ሀብት ናችሁ። እዚህ ሀገር ብዙ ሀብት አለ፣ ሁሉም ተደብቋል። ቆፍራችሁ በማውጣት inspire በማድረግ ወደ ላቀው ነገር እንድንሻገር የመጀመሪያው ስራ ለአዲስ ዓመት new year new vision ብላችሁ ብትዘጋጁ፣ የምትጽፉም ባለፊልሞችም ባለሙዚቃዎችም በየሙያችሁ በዚያ ውስጥ የኤርትራን፣ የኢትዮጵያን፣ የሶማሌን፣ የሱዳንን እንደ Horn ያለንን ግዝፈትና ትልቀት እና አንድነት፣ ሰላም፣ ፍቅር በሚያሳይ ቢሆን። ባለፈው ለተወሰኑ ሰዎች አናግረው ነግሬያቸዋለሁ። ህዝብ ለህዝብ ነገርም በጣም ጥንቃቄ በተሞላበት፣ አሁን የእናንተ ችግር ምንድነው? አንዱ አንድ ሁለት ሰው ቀርበህ ካወያየህ እና ካናገርክ 2 ቀን access ካገኘ ሶስተኛ ቀን ጓደኛ ነኝ፣ ቤተኛ ነኝ ምናምን ይበዛል። ተረተረ እንደዚህ ጥሩ አይደለም፣ ጥሩ አይደለም። እኔ ከእናንተ ውስጥ ቤተኛም ጓደኛም የተለየ የለኝም። ሁላችሁም በጣም ነው የምወዳችሁ በሙያችሁ ማለት ነው። መነገጃ ሲሆን መሸሽ ያመጣል፣ ጥሩ አይደለምና ለማንኛውም ሁላችሁም በወንድምነት በወዳጅነት መንፈስ ብቻ እየተገናኘን አብረን የምንሰራበት መንገድ መፈጠር አለበት እንጂ የተለየ ዝምድና የተለየ ምናምን ብዙም ትክክልም አይደለም። ለ new year ስታስቡ new vision ያለው ሆኖ new art, new synergy ቢኖር፣ ለምሳሌ ህዝብ ለህዝብ ያሰብኩት እንዴት ነው? በደንብ ተደራጁ መጀመሪያ። ከዚያ በኋላ መንግስት በጀት መመደብ አይችልም እንደምታውቁት፣ ግን innovative መሆን እንችላለን። ለምሳሌ dinner per plate አንዳንድ ሺህ ብር፣ 5 5 ሺህ ብር ምናምን ብለን ሀብታሙን ቀስቅሰን የተወሰነ ሰው 1000 ሀብታም ለይታችሁ 1000 ሀብታም 10 10 ሺህ ብር ከፍሎ ራት እንዲበላ፣ እዛ ላይ ደግሞ የዘመኑ አዝማሪ ይናገራሉ ብላችሁ ብትጋብዙኝ እኔ 10,000 ብር የለኝም፣ ግን 10 ደቂቃ እናገርና ማለት ነው። ከዛ 10 10 ሺዋን አባዟት በ1000 ሰው የሆነ ገንዘብ እናገኛለን። የሆነ ገንዘብ ካገኘን በኋላ ሀሳቡን ደግሞ በደንብ በተደራጀ መንገድ ሽጠን የሚያግዙ ሀብታሞች፣ ስፖንሰር የሚያደርጉ ተቋማት እንፈልጋለን። የሚዲያ ተቋማት እንዲያግዙ እናደርጋለን። መጀመሪያ ኢትዮጵያ ውስጥ እንሰራለን። ትግራይ፣ አማራ፣ ኦሮሚያ፣ አፋር ሄደን ኢትዮጵያን አንድ እናደርጋለን። ኢትዮጵያን አንድ ሳታደርጉ ዓለም ላይ ብትሄዱም ትርጉም የለውም። መጀመሪያ ኢትዮጵያን ታቀራርባላችሁ። በዚያ ሂደት የሚሰበሰበው ገንዘብ እና ዓላማውም እያደገ ሲሄድ፣ የሰውን ፍላጎት እያደገ ሲሄድ ደግሞ East Africa ላይ ሁለተኛውን ዙር እንደዛ እንደዛ እያለ በዓለም ላይ art ን ማሳደግ ይቻላል። ብዙ ሰው ሲሆን at a time sponsor ማድረግ ያስቸግራል። 50 ሰው ለአንድ ሳምንት ቻይና ሁናን የሚባል ግዛት እና ሌሎች ግዛቶች በ art በሚዲያ ምናምን ስልጠና የሚመስል ቆይታ እና ጉብኝት ይኖራቸዋል። Refresh ያደርጋሉ። ለእነሱም ሞራል ነው፣ ጥሩ ነው። ሲመለሱም ይጽፋሉ፣ ይናገራሉ፣ በፊልማቸው ያስገባሉ። እንደሱ እንደሱ እያልን systematically እንደጋገፋለን። ከዛ በተጨማሪ ይሄ የቤተ መንግስት ጉዳይ እውነት የሆነ እንደሆነና የተሳካልን እንደሆነ ስራችሁ ብዙ ነው። በየቀኑ ጎብኚ አለ፣ በየቀኑ ይመጣ ሰው አለ። ለዛ ሁሉ ስራዎቻችሁን ምርጥ ስራ ያለው ሰው እያቀረበ ሀሳቡን የሚያስተጋባበት እድል ይፈጠራል። የሚዲያ ሰዎች እዚህ ኑሮ አይኑሩ አላቅም። ሚዲያ art ከሌለበት የሚጮህ ቆርቆሮ ማለት ነው። ዜናም ቢሆን art ይፈልጋል። ዜናም የሚነገርበት ቋንቋ የቋንቋ ፍሰቱ art ይፈልጋል። Art ን በገንዘብ፣ አንድ ሙዚቃ ማሳየትን በገንዘብ የሚያስብ ሚዲያ ዓላማውን ስለማያቅ ይሞታል። መጀመሪያ የሞተው እሱ ነው። Art ን encourage ካደረገ፣ art ካደገ፣ art ፈላጊዎች ሁልጊዜ አይናቸው ሚዲያ ላይ ይሆናል። ሚዲያው art ን ካረከሰ እና ዘፈን በገንዘብ የሚያሳይ ከሆነ ዘፈኑ ይታያል፣ ግን ተመልካች አይኖርም። ለረዥሙ ግብ ሁሉንም art በሚያወጣ መንገድ፣ በሚያግዝ መንገድ መሄድ። እናንተም እርስ በርሳችሁ የመተጋገዝ ስሜት ቢያድርባችሁ፣ በጣም ብዙ የመተማማት የመጠላላት አይነት እሳቤ art ኡን ገሎታል። አልመሰላችሁም እንጂ እየገደለው መጥቷል። አንድ ሰው ቀብድ ከተቀበለ በጣም በታማኝነት deliver ማድረግ አለበት። ቀብድም ባይቀበል ጥሩ ሙያ ሆኖ በገንዘብ ምክንያት የሚስተጓገል ከሆነ ተጨማሪ ጊዜ ሰጥቶ ማውጣት አለበት። ጥበብ ነዋ። ጥበብ በገንዘብ ምክንያት እንዳይሞት እናንተ ሳታደርጉ መንግስት አላገዘም፣ ካሜራ duty free አላስገባም ብትሉ እናንተ የማታደርጉትን ለምን መንግስት ያደርጋል? ከእናንተ መካከል ስንት ሰው ነው ይሄ ጥበብ እንዳይሞት ብሎ ገንዘቡን ጊዜውን invest ያደረገ ሰው እየቻለ ማለት ነው? እናንተ ያላከበራችሁትን ጥበብ መንግስትም ህዝብም አያከብረው። የእናንተ መከባበር የሚጀምረው በመተጋገዝ፣ ጎደሎ ነገር ላይ dwell አለማድረግ። ብዙ ጥፋት አለ፣ ምንም ጥያቄ የለውም። እሱን dwell አታርጉ። ፍቅር dwell አድርጉ። ፍቅርን ደግሞ ኑሩት። ፍቅርን መስራት ብቻ አይደለም፣ በቲያትር በፊልም መኖር። ስትኖሩት ቲያትሩም valuable ይሆናል፣ ህዝቡም ይማራል። ቅድም እንዳልኩት ከተማ እናጽዳ፣ አካባቢያችሁ ጽዱ ይሁን፣ elementary school አስተምሩ። ቤተክርስቲያን ስትስሙ፣ መስጂድ ስትሄዱ ዛፍ ካልተተከለ የሃይማኖት አባቶችን አነጋግሩ። ለምን ዛፍ አንተክልም ተባብረን? ይሄ ቦታ እኮ ምድረ በዳ ሆነ በሉ። እናንተ ያላችሁ ስምና ዝና፣ እናንተ ያላችሁ ፍቅር ብዙ መቀየር ስለሚችል የኔ ልመናና ፍላጎት ኢትዮጵያ ትልቅ ሀገር ናት፣ መቀየርም ትችላለች። የተራበችው ፍቅር ነው። እሱን ለማምጣት ጥበብ ስራዋን ከሰራች፣ አሁን ካለንበት ጨለማ መውጫ መንገድ ካመላከተች፣ ህዝባችን እንደምታዩት የዋህ ነው። ትንሽ የፍቅር ከሰጣችሁት ብዙ ይሰጣል። እንዳትሞቱ ራሱን ይሰዋል። የሚገርም ህዝብ ነው። እና ይህንን ህዝብ ተባብረን at least life ኡን ትንሽ እንቀይር። ሁለተኛ ትውልድ አሁን ያለውን መከራና ችግር እንዳይወርስ እንስራ። እናንተ አሁን የምትሰሩት ስራ ለዛሬ ትርፍ የለውም። ምንም አትጠብቁ፣ ገንዘብ ምናምን ትርፍ የለውም። የእናንተ ትርፍ ነገ ነው። በሌላችሁበት ለልጆቻችሁ ይውላል። ብዙ ምሳሌ ማንሳት እችላለሁ በዚህ ጉዳይ፣ ሁኔታው ስለማይፈቅድ አላነሳም። ለምሳሌ አለቤን ብንወስድ አለቤ ከሞተ በኋላ አለቤ መፈጠራቸውን የማያውቃቸው ሰዎች ናቸው ቤተሰቡን የረዱት። ለምንድን ነው የረዱት? መፈጠራቸውን አያውቅም ብቻ ሳይሆን ቤተሰቦቻቸው መታገዛቸውን ላያውቁ ይችላል። የእናንተ ስራ ይሻገራል ለልጆቻችሁ፣ አትጠራጠሩ። ይሄ ብዙ ሰው አለ እናንተን የማያገኝ፣ ከእናንተ ጋር የማይነጋገር፣ የሚያከብራችሁ፣ የሚወዳችሁ፣ ብዙ ቢያደርግ የሚፈልግ። ያንን ፍቅር እያሰባችሁ በታማኝነት ሀገራችሁና ሕዝባችሁን ለማገልገል ስሩ። በሚቀጥለው ጊዜ በደንብ እንወያያለን። በጣም ነው የማመሰግናችሁ።
ዓላማና vision፣ ጠንካራ ዓላማና vision ያለው ሰው ሆኖ አግኝቻለሁ። Personal ምንድነው በድግግሞሽ ውስጥ ይገኛል። ጠንካራ ዓላማና vision ያለው አይፎርሽም። በአንድ vision ውስጥ ሁሌ ይገኛል። እስከ ዛሬ በሰራቸውም ስራዎች ውስጥ ምን እንደሰሩ ማወቅ ይቻላል ማለት ነው። ስለዚህ ያ ጠንካራ ዓላማና vision ለእኛ ተስፋ ይሆነናል። የሚሏቸውን ነገርም እንደሚያደርጉ እንትን trust ታበጃለህ።
ህልሜ እኔ ወንድም ነው ያገኘሁት። የእውነቴን ነው የምነግርህ፣ ወንድም ነው ለእኔ ያገኘሁት። በህይወቴ ሙሉ ስኖር እዚህ ቤተ መንግስት አካባቢም ሆነ እዚህ አካባቢ መጥቼ አላውቅም። ዛሬ የመጀመሪያ ጊዜ ነው። በህይወቴ ስኖር በምንም አይነት የድጋፍም ሆነ የተቃውሞ ሰልፍ ውስጥ ሰልፍ ተሰልፌ አላውቅም። ቅዳሜ ዕለት ግን ሰልፉ ላይ ነበርኩኝ በህይወቴ ስኖር። ምክንያቱም የሆነ ከጸሎቴም በላይ የሆነብኝ ዶክተር አብይ ሁኔታ ከጸሎቴ ከማስበው ከኔ ከማልመው በላይ የሆነ ነገር መጣ። ስለዚህ እኔ ያልደገፍኩኝ ማን ሊደግፍ ነው?
ደግሞ ቅርብም ናቸው ለአርቱ፣ ደስ ይላል።
የሚቀርብህ ሰው ማግኘት ወይም እንደቀረበህ የሚሰማ፣ ትከሻን መጥቶ ጫና አድርጎ የሚያወራ ሰው እንዳገኘ ሲሰማ የሚሰጥህ ጉልበት ቀላል አይደለም። ምን ነው ዛሬ እንደው ቀኑ ደስ ሲል ብርሃኑ ብለህ የምትነሳበት ቀን እኮ ራሱ እንዴ ደመና እኮ አንተ ላይ ትልቅ ተጽዕኖ አለው። ተጫጫነኝ ብለህ እኮ የማይረባ ነገር ስትሰራ ትውላለህ። ግን ያንተ መሪህ አጠገብህ መጥቶ ነክቶ አይዞ እንዴት እየሆንክ ነው ብሎ ሲልህ የሚሰማህ ስሜት በጣም ልዩ ነገር አለው። የኢትዮጵያ ሕዝብ የሚፈልገው የኢትዮጵያን ሕዝብ ስሜት የሚያዳምጥ መሪ እንዳገኘን እኔ ይሰማኛል።
ስለዚህ የሆነ አካል ነው ከራሴ ውስጥ የወጣ አካል ነው የሚመስለኝ። እውነት ለመናገር ሌላ ሰው የመጣ አይመስለኝም። ከውስጤ ተሻሽሎ የወጣ አካል ነው የሚመስለኝ እና እንደዚህ ሁሉ ነው የማስበው እና በጣም ሁሉ ነው የምሳሳው። ስተኛ ስነሳ የማስበው ነገር እየሆነ ነው የመጣው። Really ይሄ ነገር የእውነት ነው በህልሜ ነው እስከምል ድረስ።
መሰረት አለው። የኢትዮጵያ ሕዝብ በተለይ እናቶች በየቤቱ ልጆቻቸው ላይ የተከሉት እምነት ነው ዛሬ እየወጣ ያለው። ካሪኩለም አላመጣንም እዚህ ጋር፣ ከካሪኩለም ውጭ የሆነን ነው የመጣ ነው እዚህ። ስለዚህ የኢትዮጵያዊነት የሚለው ትልቁ ግዙፉ ሀሳብ ከምንም በላይ በሁሉም ሰው ልብ ውስጥ ያለ ነው። የዶክተር አብይ ስራ ደግሞ ያንን ወደ ተግባር የመቀየር፣ ያንን ወደ ተጨባጭ ተስፋ የመቀየር ስራ ስለሰሩ እኔ በጣም በህይወቴ የእውነት በእምነቴም የኮራሁበት ጊዜ ነው። ያስኩት እምነት በኢትዮጵያዊነት ጽኑ አቋም ላይ መሆን።
ስለ ጠቅላይ ሚኒስትር ዶክተር አብይ ምንም ቃል የለኝም። ብቻ ይሄ ነገር የየቀኑ ደስታዬ እንደው ዘላለም እንዲሆንልኝ ነው የምመኘው።
መጥላትን ነው ያሸነፈው ከጠላት ይልቅ፣ ወይም ደግሞ ጠላት ከመፍጠር ይልቅ ጠላትን የሚፈጥረውን ሀሳብ ለማሸነፍ የሚደረግ እሽቅድድሞሽ ነው ያየሁት። ባህሪ ላይ ነው የሚሰሩ ሰዎች።
ለጎጂውም ለተጎጂውም መዳን።
ገባም? ጠላት መጥፎ ሀሳብ ነው በጣም ከባዱ ነገር። ስለዚህ ሀሳቡን የጠላትነትን ሀሳብ ሲመክን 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 ሳየው ወይም ደግሞ ያንን ለማጥፋት መከራ ሲታይ፣ እስረኛ ሲፈታ፣ ተቃዋሚ መባልን ራሱ ትቶ አጋር ለማለት መሞከር፣ እንደዚህ እንደዚህ የሚደረጉ ጥረቶች ለእኔ መልካም ናቸው።
አንድ የንባብ ትልቅ ፕሮግራም ነበረ፣ ንባብ ለሕይወት በሚል የተዘጋጀ ቆንጆ ፕሮግራም ነበረ እና የመጀመሪያ speech ምናልባት ከዛ በኋላ በአሁኑ አመት ካልሆነ በስተቀር በመሀል አላገኘኋቸውም ዶክተር አብይን። የዛ ጊዜ ያደረጉት ንግግር የኔም ብቻ ሳይሆን የብዙ ሰዎችን ቀልብ የሳበ ነበረ። ብዙዎችም ደግሞ ትልልቅ መልእክቶችን ጽፈው ነበር በጊዜው። ለትልቅ ቦታም የማጨቱ የማሰቡ ነገር በተለይ እዛ ኮንፈረንስ ውስጥ የነበሩ ልጆች በጣም በሰፊው የሄዱበት ጉዳይ ይመስለኛል። ያ የመጀመሪያው ነው። ስለ ርዕይ፣ ስለ ንባብ፣ ስለ ሰው ራሱን ከገደበው የት ጋር ሊቆም እንደሚችል፣ ካልገደበው ደግሞ limit ኡ የት ሊሆን እንደሚችል በጣም በጣም የሚገርሙ ንግግሮች ነበሩ።
የእውነት ግን አይገርምም? እግዚአብሔር መልካም ነው። አሁን የእውነት ነው የምልህ፣ አላቅም ደስታዬን ባየሁት ቁጥር በጣም የሆነ የመንፈስ እድሳት ነው የሚሰማኝ። አሁን የእውነት እንግዲህ እውቀቴ የቅርብ ነው፣ በጣም የቅርብ ነው። ግን የእውነት የ100 ዓመት ያህል የማውቀው ነው የሚሰማኝ። አላቅም፣ የረጅም እድሜ ልኬን የኖርኩበትን ያህል እድሜን የማውቀው ያህል እስኪሰማኝ፣ ቅርበት፣ በጣም ቅርበት ያለ እስኪሰማኝ ነው የሚሰማኝ።
መጀመሪያ ያደረገው ንግግር ለእኔ ምናልባት በህይወቴ ውስጥ ከሰማኋቸው ጥቂት ጥሩ ነገሮች፣ ሁሌ እንደው ከማስታወሳቸው፣ እንደ ፊልም rewind አድርጌ ከማያቸው ነገሮች አንዱ እሱ ነው።
እንደ ሀገር የሀገር አሁን የምንፈራውን የምልህ በቃ ኢትዮጵያ የምትላት የምታሳሳ ሀገር እንደው ይብላኝልን ለእኛ generation እንል ነበር። እኔ ይብላኝ ኢትዮጵያ የምትፈርሳለች፣ ማንም መጥቶ የሚሰራት ማንም መጥቶ የሚያፈርሳት ሀገር አይደለችም። የምልህ ልዩ ሀገር፣ በጣም እንደ ቀልድ የተሰራች ሀገር ስላልሆነች እንደ ቀልድ አትፈርስም። ወይም ደግሞ እንደ ቀልድ ሊያፈርሳት ስለሞከረ ማንም ሊያፈርስ አይችልም። ግን ከአፍራሽ ሰዎች መካከል ሆኖ መገኘት ወይም ደግሞ እንደዛም ብሎ ከሚያስቡ ሰዎች መካከል ተቆጥረን ማለፍ በጣም ያሳስበኝ ነበር እና ያንን ከመለሱት፣ ያንን ነገር እንደገና መልሰው ከሚሰብኩት ሰዎች መሀል ሆነው አግኝቻቸዋለሁ።
በኔ ዘመን፣ በኔ እድሜ፣ በኔ በቃ እኩያ ነኝ ብዬ ልል እችላለሁ። በዚህ ሰዓት መሪ ማግኘት ራሴን ማሰብ ጀመርኩ። Okay፣ አሁን እኔ በመሪ እድሜ ውስጥ ነው ያለሁት ማለት ብዬ ማሰብ ጀምሬያለሁ። ደስ ብሎኛል።
እኔ ብቻ አይደለሁም። ይሄ የኔም personal እንትን አየሩ ይነግርሃል። አሁን የሚታይ ግዑዙ ነገር ሁሉ reflect እያደረገ ያለው ይህን ስሜት ነው። ኢትዮጵያ በጥሩ በጥሩ ቅኝት ውስጥ ነው ያለችው። ይሄ የመለኮት intervention ብቻ ያመጣው ነው። ይሄን አምናለሁ። ይሄ እንደ አንድ በፈጣሪ መኖር እንደሚያምን ሰው ፈጣሪ ኢትዮጵያን የሚያይበት ቀን ደርሶ እንዳመጣው መሪ አድርጌ አስባለሁ።
እስካሁንም የህይወታችንን ያለመለመው ተስፋ ነው። አሁንም እኮ በነገር ላይ የያዝነው ተስፋውን ነው፣ ግን እርግጠኛ ነን።
ትልቁ vision ቅድም ያልኩ ነው። Vision ይሄ ሀሳብ ነው። ፍቅር፣ ሰላም፣ አንድነት የሚል ይሄ እግዚአብሔራዊ ባህሪ ነው። ሰላም፣ ፍቅር፣ እነዚህ ባህሪያትን እየጠሩ ለእነዚህ ባህሪያት ነው የቆምኩት ማለትም ለመቆም መታገልም መቆምም ያስመሰግናል። እውነትም ደግሞ አገርም ይሰራል፣ ታላቅ ነገርም ያደርጋል። Vision ም ካለ፣ አላማም ካለ፣ ፍላጎትም ካለ ያደርሳል።
ይሄኛው የተለየ ነገር ነው። በቃ የእግዚአብሔር ተአምር የታየበት አይነት ነገር ነውና ምንም ነገር ሌላ አልልም። ሀሳብ ዝም ብሎ አይመጣም። ከውስጥ የሚወጣ ነገር አለ ምክንያት አይወጣም። በእያንዳንዱ አሁን ዛሬ የነበረን እንግዲህ በሙዚቀኞች በኪነ ጥበብ ሙያተኞች ጋር ያለ ውይይት ነው። በዛ ውይይት ውስጥ ምናልባት እያንዳንዳችን ቤት ውስጥ ነበሩ ወይ እስከሚባል ድረስ እርግጠኛ እያንዳንዱ ስቱዲዮ ውስጥ እያንዳንዱ መጽሐፍ ጽሁፉ ላይ ደብተሩ ላይ የጻፈበት ነገር ላይ ተቀምጠው ነበር ወይ ሲያዩ ነው የነበረው እስከሚያስብል ድረስ ሁሉም ሰው የገረመው ነገር ነበር የነበረው ነገር እና በጣም የሚያስደስት ነው።
ዛሬ በጣም ረዥም ዓመት stage ላይ የቆየ ሰው አብሮኝ ነበረ። ከ40 ዓመታት በላይ stage ላይ ተውኗል። ትምህርት ቤትም ገብቶ የቲያትር ትምህርት ተምሯል። በህይወቴ ተውነው ነበረ እንጂ እንደ ዛሬ የ art sensibility clearly ገብቶኝ አያውቅም። ከ philosophy ው እስከ human touch ኡ ድረስ እስከ emotion ኑ ድረስ የገባኝ በዛሬው description ነው ብሎ ተናዝዞልኛል። ለእኔ እንግዲህ እዚህ ምሳ ስንበላ ምን ስንልም አብረን እያወራን ነበር። ይሄ የሚያሳይህ በአንድ ጉዳይ ላይ በሰፊው ስትዘጋጅ ምናልባት ይሰራዋል ከሚባለው expert በላይ እንደ መሪም ይጠበቃል። ግን ያሉትን የሀሳብ ቋቶች ሁሉ ማየት ይጠይቃል። መሪ ደግሞ ይሄን የማግኘት access አለው። Access ኡም እያለ አይጠቀሙበትም ቀደም ያሉት።
እንደዚህ ይሄ ሁሉ commitment፣ አሁን ይሄ ሁሉ commitment፣ ይሄ ሁሉ ዝግጅት ለእኔ ለ art ኡ ያላቸውን ትልቅ ግምት ያሳያል።
የዛሬው መድረክ ልዩ የሚያደርገው አንደኛ የበላይ አካል ችግሮችን እንዲፈታ ብቻ የሚጠበቅ አካል እንጂ ሀሳብ ያለው አካል ብዙ ብዙ ጊዜ የስነ ጥበቡ ማህበረሰብ እንደዛ አያስብም። ብዙውን ጊዜ ሀሳብ ይዞ እስቲ እንዲህ አይነት ሀሳብ አለኝ ምን ይመስላችኋል ብሎ የሚጠይቅ ሳይሆን እኛ ብዙ ጊዜ የተጠመድነው እንደው ያለ የደረሰብን ችግር ያጋጠምን ፈተና እንዲፈታልን ብቻ ነው። መፍትሄ ፍለጋ ነው የምንሄደው። ዛሬ ከዛ አልፏል። ስለዚህ ትልቅ assignment ለመውሰድ፣ assignment ሲባል political assignment አይደለም። እንደ ሀገር ለሀገር ማድረግ የምንችለው የኢትዮጵያ ዘርፈ ብዙ የሚባለው ችግር መፈታት የሚችለው በሰው አእምሮ ነው። እውነት ነው። እንደ አንድ ዶክተር ሕክምናውን ወይ በክንድ በምናምን syringe የሚወጋ አይደለም። ጭንቅላት ላይ ነው። በስሜት ሕዋሶች የሚገቡ ነገሮች ላይ ነው የምትሰራው እና እነሱን ትልቅ ኃላፊነት የሚወስድ ማህበረሰብ ለመፍጠር እኛ የቤት ስራ ነው ይዘን የወጣ ነው። አንድ
እንግዲህ ትልቁ ነገር አሁን መሰለኝ አቅጣጫ ማስያዝ ነው ለእኔ የገባኝ። ምክንያቱም በዚህ በዚህ ላይ ብንሰራ፣ በዚህ በዚህ ላይ ብናመጣ ለውጥ እናመጣለን እኮ። በቃ ይሄ ትልቁ ነገር ለዚህ ለ art ኡ ደግሞ የሚያስፈልገው ነጻነት አይደለም። የእውነት ረጅም ዘመንም ከረጅም ዘመንም በፊት ሁልጊዜ የነበረው በዚህ ጉዳይ ላይ ከዛኛውም ከጥንቱ ከኃይለ ሥላሴም ጀምረ ከዛ ደርግም ስትመጣ ከዛ የነበረውም አሁንም የነበረው ላይ የነጻነት ችግር።
ትልቅ የ art enlightenment፣ ትልቅ sensibility ዎችን የሰበሰቡበት ንግግር ነው። Art ምንድን ነች? ሁላችንም እንደገና የምንጠይቀው ፍልስፍናዊ ጥያቄ ነው። እየሰራ ነውም እየሆንነውም እየኖርነውም ግን ሰው ምንድን ነው ብለን እንደምንጠይቀው ሁሉ ግን እኛ የምንሰራት art ምንድን ነች ብለን መጠየቅ ግድ ይሆናል።
ዶክተር አብይ የፈለገው ማነሳሳት ነው። የአንድ መሪ ትልቁ ችሎታው በነገራችን ላይ ስራ አስኪያጅ መሆን አይደለም፣ ማነሳሳት ነው። በቃ አንተን ለለውጥ ገፋፍቶ ማስነሳት ነው። ከዛ በኋላ እኮ አንተ ትሄዳለህ። እና ዛሬም ለማድረግ የፈለገው የጥበብ ሰዎች በዚች ሀገር የለውጥ ሂደት ውስጥ የመሪነቱ፣ ምክንያቱም ጥበብ የመሪነት ቦታ ነው። በተደጋጋሚ እንዳነሳው ሳይንስን ጥበብ ናት ስትመራ ይኖረው። ስለዚህ የመሪነት ቦታችሁ ከኋላ እየተከተላችሁ ዜና ነጋሪ አትሁኑ የሚለውን ሀሳብ በደንብ ማስጨበጥ እና ለሀገሪቱ የእርቅ፣ የፍቅር፣ የአንድነት፣ የተግባቦት፣ የመቻቻል አይነት ነገሮች ላይ ያላቸውን ሚና እንዲነሱ በቃ እንዲሰሩ።
ዛሬ ውይይታችን ትልቁ ነገሩ ስነ ጥበብን ከ emotional aspect ቷ ብቻ ለሚተነትኑ ሰዎች የለም፣ intellectual side ም አላት። Form ሟ intellect ን address ያደርጋል። ስትሰራ intellect ነች፣ ስትከወን sensibility ዋ emotion ን ነው። Ultimate end ዷ emotion ን መንካት ነው። ግን የምታሳየን end እኛ የምናውቀውን end አይደለም። ወደ ተምኔት ዓለም ትጠራለች፣ ወደ ሌላ imaginary world ትጠራናለች። አሪስቶትል የተጠቀሰበትን ነው። Art is a completion of nature። ጥበብ የተፈጥሮን ጉድለት የምናሟላባት ጉዞ ነች፣ አንድ መድረክ ነች።
ራቸው የተረዳ ነው። ታገሉ እንደዚህ በጣም ምናምን እነዚህ ሀሳቦች ያንን የመረዳት ጫንቃ ያላቸው እንደሆኑ ያሳያል ማለት ነው። እና እንዲበረታ ለዛ ነገር ጽኑ፣ ለራስ ዓላማ፣ ለእንደዚህ ለሚታሰብ vision፣ አዲስ vision እንድናሳይ፣ አዲስ ራዕይ እንድናሳይ፣ እንደፈለግን እንድንሄድ ጥንካሬ እንዲኖረን ነበረ ምክክሩ የነበረው።
የዛሬውን መድረክ ልዩ የሚያደርገው ለ art ኡ ግብ አልተቀመጠም። እናንተ ይሆናል የምትሉት፣ እናንተ ግን ረቂቅ ነው ብላችሁ በምታስቡት መልኩ ስሩ ነው እንጂ የተባለው፣ አይ art ልማትን ማቀንቀን አለባት፣ አይ art እንዲህ መሆን አለባት የሚል የ utilitist ኦች objective አልተቀመጠም።
የጥበብ ሰው የተሰጠው የቤት ስራ ብዬ የማስበው እንካ ይሄን ስራ አይደለም፣ ስራ አለብህ የሚል ግን assignment ወስዷል። ግዙፍ ስራ አለብህ። ያንን ግዙፍ ስራ ለመስራት እድል አለ። ስለዚህ አስብ ነው የማሰብ። አሁን እኛ የተሰጠን የማሰብ ግዴታ ነው። አሁን እንዳናስብ ምናልባት እለታዊ ህይወታችን አጥሮን ሊሆን ይችላል፣ ግን ማሰብ አለብን። ዓለም ወደ የት እየሄደች ነው፣ እኛ የቱ ጋር ነን የሚለውን አስበን በተግባር ለመቀየር የተሰጠን የቤት ስራ እስቲ ይህን ስሩና ኑ ሳይሆን ምን እንደምንሰራም ጭምር እንድናስብ ነው እና ለእኔ ተስፋ ሰጪ ነው ብዬ አስባለሁ።
የሰው ልጅ በስጋዊ እርካታው ብቻ፣ በስጋዊ በሚፈልጋቸው ነገሮች መሟላት ብቻ የህይወቴ ግብ ተሳካ ሊል አይችልም። ሌላ desire አለው። ያ desire ኡ ተምኔታዊ imaginative የሆነ world መጣራት ነው። ያንን ጥሪ ያልሳለውን ዓለም ይቺ art የምትባለዋ አምጥታ ቁጭ ታደርገዋለች። Nature of being and nature of becoming የሚባል theory አለ አይደለም? Nature of being ይሄው እኛም እነ ፍየልም እነ በግም ተቀብለን ነው የምንኖረው ዓለም ነው፣ ስንወለድ የተቀላቀል ነው። Nature of becoming ግን እኛ create አድርገን social world ውስጥ፣ ቅድም natural world እና social world ብለው ያብራሩት ነው። Social world ውስጥ እኛ create የምናደርገው world within world፣ በትልቁ በተፈጠረው ዓለም ውስጥ የምንፈጥረው ሌላ ዓለም create እናደርጋለን።
እና ዛሬ የሚነገረው ነገር ጠቅላላ የኪነ ጥበብ ሰው እንዴት ማሰብ፣ እንዴት መስራት እንዳለበት ነው። ምናልባት በሳቸው መነገሩ፣ በዶክተር አብይ ሲነገር ብዙ ሰው ውስጥ ሰርጾ ይገባል ብዬ አስባለሁ። አብዛኛው ሰው ውስጥ ምናልባት ለውጥም በኪነ ጥበብ ባለሙያ ውስጥ ይመጣል። እኔ ከዚህ በፊት የኪነ ጥበብ ባለሙያ ሁልጊዜ እላለሁ፣ ስለ ፍቅር ይዘፈናል እንጂ ፍቅሩ ያለው አልበም ላይ ነው እላለሁ። Really በራስ ማሳየት ይፈልጋል እና ፍቅርህን አንተ ስትኖረው ነው፣ የተናገርከውን ነገር መኖር ይፈልጋል።
በአጠቃላይ ሳጠቃልለው በዚህ ልክ powerful መሆኑን ተረድታችሁታል ወይ ነው ወይስ ያችኑ emotional ህዝቡ ይፍረደኝ የምትባል art ልትሰሩ ነው የመጣችሁት የሚል ሰምና ወርቅ አውጥቻለሁ ከውስጥ። ሰው ሲሰማ፣ speech ኡን ብቻ ከሰማ ምንም ደረጃ ላይ አይደርስም። Interpret ማድረግ አለበት። እኔ interpret ሳደርገው የያዛችሁት ነገር powerful መሆኑን አውቃችሁታል ወይ፣ ትልቅ መሆኑን አውቃችሁታል ወይ የሚል መልስ ነው።
ሌላ ነጻነት አንድ ነው። ሁለተኛ ራዕይ። አሁን ልክ እንደዚሁ በመታሰር ውስጥ ወይም ደግሞ ነጻነት በማጣት ውስጥ ራዕይ ነው የሚታሰረው ብዙ ጊዜ። ስለዚህ የህብረተሰቡን ራዕይ መስራት ያለበት የስነ ጥበብ ማህበረሰቡ እንደሆነ ተረድተዋል። እኔ የእሳቸው መረዳት ነው የገረመኝ። ካስረዱኝ ይልቅ እኔ የተረዱ ሰው መሆናቸው ደስ ይላል። ለምን የተረዳ ሰው ከሆኑ ሌላው የአርቲስቱ ስራ ነው። አዎ፣ ማሳየትም የፈለጉት የሚመስለኝ የተረዳው ሰው ነኝ፣ ስለዚህ አብረን እንስራ የሚል ሀሳብን ነው የመጡት እና መረዳታቸውን ማወቅ በጣም ትልቅ ነገር ነው።
ከዚህ ውጪ ያለው ነገር አሁን መንግስት በዚህ ልክ art ን ካወቀ፣ ይሄ ቅድም ካሜራ ካልመጣልን በቀረጥ ነፃ ፊልም ልንሰራ አንችልም፣ ወረቀት ከተወደደ እኮ መጻፍ አይቻልም ምናምን የሚለው ጥያቄ secondary ነው፣ ወይም ደግሞ ከዚህ አረዳድ በታች የሚፈጸም ነው። Platform ትዘረጋለታለህ፣ enabling environment ትፈጥርለታለህ፣ ሌሎች አስተዳደራዊና መዋቅራዊ ስራዎች ስትሰራለት በቀላሉ የምትደርስበት ግብ ይሆናል። እዚህ consensus ላይ ግን artisan ኑና government እኩል መግባባት አለባቸው ነው።
መንግስትህን እንደ ጠላት፣ መንግስትህን እንደ ጎጂ፣ መንግስትህን እንደ ተቀናቃኝ፣ መንግስትህን እንደ ችግርህ መነሻ አድርገህ ማየት ማለት በጣም ከባድ ነው። እንደዛም ሆኖ ደግሞ challenge ደግሞ መደረግ አለበት። መንግስትንም challenge እያደረግ ነገር ግን ደግሞ ጠላቴ መንግስት ነው ብለህ የምትቀመጥበት መንገድ ብዙውን ጊዜ ለስደትም ለብዙ ነገር የዳረገን እሱ ነው። ኢትዮጵያ በየዘመኑ ያጣችው ብዙ ትውልድ በመንግስትና በህዝብ መካከል ያለው ግንኙነት በጣም ሩቅ ስለሆነ ነው።
እኔ አሁን እንደውም ሰሞኑን ማስበውን ነገር ልንገር። ለመንግስት መስራት አላቅበትም። ሰሞኑን ከራሴ ጋር ሳወራ አልችልበትም። መንግስትን ባሽሙር መናገር ነው እንጂ፣ ባሽሙር የሆነ ነገር መናገር ነው እንጂ መንግስትን አድንቆ መስራት ሰርቼ አላውቅም። ስለዚህ ልምዱም የለኝም። ሰሞኑን ቁጭ እያልኩ እሱን ልምድ ነው ማሰበው። ያደገ ነገር ነው። የኤርትራ መገንጠል ጊዜ በጣም ስለምናደድ በጉዞ ጊዜ አካሌ ላክልኝ ቅርጫት የማይቆርጥ አናት እላለሁ። በእንደዛ ነው እና የደርግን የነበረውን ስርዓት ራሱ እንትን ሳደርገው ትዛለኝ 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 አንድ ሰው ጫት ሊገዛ ሄዶ በዛው የታፈሰው፣ ያኔስ በህ አለፈ በህህ ዋሆዬ፣ የነገንስ ስጋት ውጤቱን ማናዬ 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 እንዴት ነው መልዬ ነው የሚለው። ካሴት ላይ ያለ ነው። በ1986 7 የወጣ ነው።
ሊነገረን የተሞከረው ነገር art ን መንግስትም ከፍ አድርጎ ሊያይ ይገባል፣ ማየትም አለበት። እናንተ የያዛችሁት ደግሞ በጣም እወቁት፣ እወቁና በጣም እንደምትበልጡን አውቃችሁ የተሻለ ነገር ስሩ የሚል message የተላለፈልን ይመስለኛል። ዛሬ የተባለው በሙሉ ከገባው እዛ ውስጥ ያለው creator ነው፣ performer ነው፣ ምን ስንት አይነት እኮ innovative እኮ ሁሉም እኮ ታሪካቸው የሚገርም ነው እዛ የተቀመጡት በሙሉ። ልክ በዚህ ልክ ዛሬ assignment ኣቸውን ቢጀምሩ የሚወጣው art የኢትዮጵያ ሚዲያ የሚሸከመው ይመስልሃል ወይ? ልንቋቋም ከምንችለው በላይ ኃይለኛ work of art ይወጣል። በ art ብቻ ብናይ፣ በትምህርቱም እንደዛው፣ በሌላውም እንደዛው እና ስነ ውበት የትልቅ አስተሳሰብ መሰረት ነው።
ስለዚህ ሀሳባቸው የምናግዘው
በእነዚህ ማዕቀፎች ውስጥ ሁላችንም assignment ኣችንን ስንወስድ፣ ጊዜ እንደሌለው ሰው ሮጠን ስንሰራ፣ እኔ ትናንት የኤርትራ ልኡካንን መቀበል፣ ማታ አይተኸዋል፣ እንደዚህ አይነት ምሽት ማሳለፍ፣ ዛሬ ደግሞ ይሄን የመሰለ በጣም intense የሆነ ለስልጠና ላይ ሌላም ጊዜ የምትመኘው ዩኒቨርሲቲ ሊሰጥ የሚገባ lecture ደግሞ ሲሰጡን ታያለ። ከሰዓት ደግሞ ሌላ commitment ውስጥ ነው። ይሄ ፍጥነት እንደ መሪ እኛ ልንማረው ይገባል። ለካ በጣም excess time ነው ማባክነው የሚለውን ለየሁላችን ይዘነው ከሄድን ምንም ምንድን ነው ሌላው ዓለም ምን አለ?
እና ይሄ አሁን ይሄ እንግዲህ በዚች ባየናት 3 ወርና 3 ወር ከምናምን በምትሆን ጊዜ ላይ ይሄን ያየ ነው። ዛሬ የሚያወራንበት ነገር ይሄን ነው። እስቲ ይኸው ተለቋል። በዚህ ውስጥ እስቲ እንመላለስበት ነው። በቃ ትልቅ ነው። Art ኡ የሚያስፈልገው ነገር ደግሞ ይኸኛው ነጻነት ነው። እዚህ ውስጥ በደንብ መመላለስ ከቻለን ለማህበረሰባችን ብዙ ነገር ማበርከት እንችላለን። ምክንያቱም ፍላጎታችን ነበረ። አሉ እኮ ብዙ ያልነካናቸው፣ ብዙ ያልነካናቸው ባህሎች አሉ፣ ያልተጻፈባቸው፣ ያልተዘመረባቸው፣ ያልተወራባቸው ብዙ ነገሮች፣ እነሱን እንዳስሳለን፣ እነካቸዋለን ብቻ ሳይሆን በደንብ እንግዲህ እሳቸውም እንዳሉ አፍቅረናቸው ያ የፈቀድነውን ነገር ለማህበረሰቡ በፍቅር ደግሞ ማበርከትም አለብን።
እኛ አሁን ኢትዮጵያ ውስጥ የእውነት ለኢትዮጵያ የሚያስብ፣ የእውነት የሀገር ፍቅር ያለው ሰው ዛሬ ነው ጊዜው። ምንም ነገር ለማድረግ በቃ ሊደሰት ይገባዋል።
እያንዳንዱ ማህበረሰብ፣ እያንዳንዱ ዜጋ ያገባኛል ማለት እንዳለበት ነው። በእርግጠኝነት እኚህ ሰውዬ እኮ ዛሬ ስናውቃቸው 3 ወር ነው እንጂ እድሜ ልካቸውን ሲሰሩበት የኖሩትን ነገር እኮ ነው ዛሬ መጥተው ፍትት ያደረጉት። ስለዚህ ከልጅነታቸው ጀምረው ዋጋ ሰጥተው ግለኝነታቸው ብቻ የብቻቸውን አልነበረም ሀሳባቸው። እኔን ላውጣ ብቻ አልነበረም፣ አገሬን በእኔ መንገድ አወጣታለሁ እያሉ ነበረ። በዚህ ውስጥ ሰርተው የመጡ ሰው ናቸው። ለዛ እኮ ነው ዛሬ እያንዳንዳችን ያግባቡን፣ እያንዳንዳችን የተግባባንበት በዚህ ውስጥ ሰርተው ስለመጡ ነው። እኛ ደግሞ የእውነት እንግዲህ ማውቀው ሙያ አለኝ፣ የኖርኩበት አስራ ምናምን ዓመት የኖርኩበት ሙያ አለ። በዚህ ሙያ ደግሞ የእውነት እንዴት አድርጌ ሀገሬን መጥቀም እንዳለብኝ እንዳልኩ ነው። ሳይገባኝ ቀርቶ ሳይሆን ያ የገባኝን ነገር የማስተላልፍበት ቱቦ ተደፍኖ ነበር። አሁን ክፍት ነው ብዬ አምናለሁ። በዛ ውስጥ መመላለስ፣ መመላለስ ደግሞ ዝም ብሎ መመላለስ አይደለም፣ በጸዳ በቅድስና የእውነት እውነት በተሞላበት መንገድ መመላለስ ነው። ይሄ ነው ለአንድ ማህበረሰብ የሚያስፈልገው። ምን ይላል አንድ ህንዳዊ ጸሐፊ? ዓለም ላይ ከአይምሮ ብዙ ነገር ተሰርቶ ያውቃል፣ ከጉልበትም ብዙ ነገር ተሰርቶ ያውቃል። ጸድቀው የቀሩት ግን እውነት ልብ የተጨመረባቸው ናቸው። ይሄን ነው በደንብ በደንብ ሲሉ ነው የነበሩት። የእውነት በቃ ይሄ ነው እኮ አለቀ። እግዚአብሔር ያክብሮት። በጣም ነው የምንወዱት። እውነት በጣም እኔ የእውነት።
በቃ ሌላም አይደለም፣ ህይወትም ደግሞ ሌላም ትርጉም የለውም። እኔ እዚች ምድር ላይ እዚች ሀገር ላይ ስፈጠር የተፈጠርኩበት ምክንያቱ ይሄ ነው፣ ሌላ አይደለም። ለምን ሌላ ዓለም አልፈጠርም ነበር? ለዚች ሀገር ነው የተፈጠርኩት፣ ለዚች ሀገር ነው መስራት።
እና አሁን ሁልጊዜ የኢትዮጵያ ሕዝብ እንደው ያዝልቅላቸውና እንደው ምናምን ትላለህ። አሁን እኔ የሚመስለኝ ግን እኛም ራሳችን assignment ካልወሰድን ሰው frustrate ያደርጋል እኮ። ተዋከበና የሚለው ዘፈን ይመጣል በኋላ፣ አይሆንም። አጠገብህ ያለው ሰው ማያግዝህ ከሆነ፣ ህዝቡ በምትመራው ልክ ካልሄደ፣ ቅድም የተነሱት ግዙፍ ሀሳቦች የእውነት ተግባር ላይ የሚውሉት በአንድ ሰው አይደለም። ሁሉም ሰው መስራት አለበት። ያ ከሆነ ብቻ ነው ለውጥ የሚመጣው።
የገባህን የምታስተላልፍበት መንገዱ ዝግ ነበር፣ አሁን ተከፍቷል ብዬ ነው የማምነው። በዚህ ውስጥ መመላለስ ደግሞ የእኛ ድርሻ ነው። የእውነት በቃ ለሀገር እኮ መስራት አለብህ፣ ማበረከት አለብህ። ይሄ ደግሞ ይሄ ለማለት አይደለም፣ የውሸት አይደለም፣ የእውነት ደግሞ መሆን አለበት። በቃ ስንተጋገዝ ነው በቃ የምናድገው፣ ከፍ የምንለው። አስተሳሰባችንን አገራዊ ማድረግ ብቻ ነው፣ ሰፋ ከፈት ዓለም አቀፋዊ አስተሳሰብ ሊኖረን ይገባል። የእኛም ያስፈልገናል። ንባብ ውስጥ መኖር አለብን። መፈተሽ መኖር አለበት። እንደ ባለሙያ እንደ ኪነት ሰው ፈታሽ መሆን አለበት። መሄድ መቻል አለበት እያንዳንዱ ነገር ላይ። ይሄ የእኛም እገዛ ያስፈልጋል እኮ። በቃ አቅጣጫ ያየን ይመስለኛል። በዚህ አቅጣጫ ውስጥ መሄድ እንችላለን።
እኔ ምናልባት ከጓደኞቼ ጋር ሁልጊዜ ሳወራ የማወራው ነገር አንዳንድ ሰዎች እሳቸው ሲያወሩ ዞሮ ያዩኝ ነበር። ምክንያቱም ውጪ ራሱ ሲሉኝ ነበር፣ አንተ እንዴት ትደሰት ብለን እናስብ። ምክንያቱም እምለው ነገር አለ። እኔ በኢትዮጵያ ውስጥ ስኖር ከዚህ ከቆምኩባት መሬት፣ ይህም ራሱ አሁን የመንግስት፣ ከቆምኩባት መሬት ሌላ መሬት የለኝም። Even ወደፊትም አልፈልግም። የዚህን ያህል ነው የምልህ፣ የዚህን ያህል እኔ ስለምሰራው ለሀገሬ ስለማረገው ነገር እንጂ ለእኔ ስለሚደረግልኝ ለሰከንድ አስቤ አላቅም።
መንግስት እንዲህ አላደረገልኝም፣ እገሌ እንዲህ አላደረገልኝም ከሚል እኔ ምን አድርጌያለሁ፣ ልክ ኬኔዲ እንዳለው አገሬ ለእኔ ምን አድርጋለች ሳይሆን ለሀገሬ ምን አድርጋለች የሚለውን ነገር ማነሳሳት ነው። የቀረቡት ነገሮችም እሱን ነው። እኔም እንግዲህ እዛ የደሱን ያህል የጥበብ ሰው ባልሆንም አብረውኝ ከነበሩ ሰዎች ሳየው በጣም ተሳክቶለታል። በደንብ የመነሳሳቱ በኋላም የፈጠረው ጉብኝት ይሄ ነው በቃ የሚፈለገው። ይሄንን ስሜት ይዘው እነዚህ የጥበብ ሰዎች ወደ የጥበብ መስኮቻቸው ከተሰማሩ ለዚች ሀገር ትልቅ በረከት ነው።
በዚህ ለውጥ ውስጥ ብዙ ጅምርና ሀሳብ ነገሮች ነበሩ። ብዙ ሰዎች ውስጥ መልካም ምኞት ነበር። ግን ምን እናደርገዋለን፣ እንዴት ሊሆን ይችላል እያሉ የ fail የሚያደርግ drawback ማስቀመጥ ነበር የሁላችንም። እኔም ብዙ ነገር አስቤ አይ ምን ዋጋ አለው ኢትዮጵያ ውስጥ ማን ይሄን ያከብርና ምናምን ብዬ በሌሎች እንደው መጽሐፉ ኢትቅናእ ላዕለ እኩያን ይላል፣ በክፉ አድርገው በሚበለጽጉ ሰዎች አትቅና ይላል አይደለ? አንዳንዴ ክፋት ይሆን እንዴ ልኩ ብለህ እስክታስብ ድረስ ይሄንን ቃል ተሻግረ ማለት ነው። እኔ ይሄን ቃል ተሻግሬ በሌሎች ሰዎች፣ በሌሎች ሰነፎች ሰዎች ሀሳብ ተመርቼ አውቃለሁ። ዛሬ ግን የሚታየኝ ያ አይደለም፣ ያ አይደለም። በጣም ትልቅ ከ structure ኡ ከላይኛው structure ጀምሮ the sky is the limit ብለን ከተነሳን በኢትዮጵያ ሰማይ ስር ወደ ቀድሞ ክብሩ አይደለም ከዓለም ጋር compete ወደምታደርግበት ክብር ማምጣት በዘመናችን context ማምጣት የምንችልበት ብዙ potential አለ።
መስቀል አደባባይ የተናገረውን እዚህ ላይ ማንሳት እፈልጋለሁ። ለውጥ ጨዋታ አይደለም። ኳስ በተለይ አሁን ሰሞኑ የኳስ ጨዋታ ሁላችን እያየን ነው እና 11 ተጫዋቾች ይገባሉ፣ 50,000 ተመልካቾች ዙሪያውን ይከባሉ። 11 ተጫዋቾች ጎል ሲያገቡ ይጨፍራሉ፣ ጎል ሲገባባቸው ይሳደባሉ። ለውጥ እንደዛ አይደለም። ሀገር እንደዛ ልትለውጥ አትችልም። 11 ተጫዋች አስገብተህ አንተ እያጨበጨብክ አይደለም ልትለውጥ የምትችለው። ሁሉም 50 ሺው መግባት አለበት። ገብቶ መጫወት የጨዋታው ቦታ፣ የጨዋታው ሜዳ፣ የምትጫወትበት አይነት፣ የምትሰለፍበት ተከላካይ ነህ፣ አጥቂ ነህ፣ ጎል ጠባቂ ነህ፣ ምንነ ልትሆን ትችላለህ እንጂ መጫወት ግን ግዴታ ነው፣ የግድ ነው። ያ ከሆነ ነው አገር የምታድገው የምትሰለጥነው ብዬ ነው የማምነው።
Prime minister ኣችን ያግዙናል እንጂ አናግዛቸውም። እውነት ነው፣ እውነት ነው። ለምን መሰለህ ማለት አገዙን ብዬ ነው የማስበው። ለምን art በምንም ጭንቁር ውስጥም ማለት ነው በክልከላ ውስጥም ሰርቶ ስለሚያውቅ ስለሚሄድ፣ ስለዚህ መንገድ ከፍተው ለ art ኡ መንገድ ነው የሚሰጥ። ለምን ራሱ governmental power ነው ምል አገርህን እንዴ አገርህን እኮ ማን ላግዝ ብለህ ትነሳለህ? ራስህ ስራ እንጂ።
እያንዳንዱ ጥበቃ ሰራተኛ እኔ መንግስት ነኝ ብሎ ነው ማሰብ ያለበት። በቃ እኔ አሁን ምን እያደረኩ ነው ሲባል ጥበቃ እየጠበቅኩ ነው አይደለም። እኔ አሁን ለሀገሬ በመስራት ላይ ነኝ። እኔ ለዚች ጥበቃ በር እኔ ነኝ ጠቅላይ ሚኒስትሩ ብሎ ማሰብ። የታክሲው ሹፌር እኔ ለዚህ ታክሲ 11 ሰው ለሚጭን እኔ ነኝ ጠቅላይ ሚኒስትሩ፣ ስለዚህ የዚህ ሰው ጤንነት፣ የዚህ አካባቢ ደህንነት፣ ህግ፣ ስርዓት እኔ ነው የሚመለከተኝ ብሎ ማሰብ መቻል። ጉልት የተቀመጠ የዚህ ጉልት ጠቅላይ ሚኒስትሩ እኔ ነኝ ብሎ ጠቅላይ ሚኒስትርነቱን ሁላችን እንደየድርሻችን ከተሳተፍ ነው ችን ሀገር ችን ቅን ሀገር ማሳደግ ብዙ አይፈጅብንም።
እኔ ዶክተር አብይን ለማገዝ ስል አይደለም የምሰራው። ዶክተር አብይ እንዲኖሩ የምፈልገው፣ ጠቅላይ ሚኒስትራችን እንዲኖሩ የምፈልገው እኔ የምፈልገውን ሀሳብ ስለሚኖሩልኝ ነው። ገባ? እማገዛቸው ሀሳባቸውን ነው የማግዘው። ማለት የኔን ኢትዮጵያ ነው የማግዛቸው፣ የምፈልገው፣ የምሰራው ነው የምልህ። ገብቶሃል? የሁሉም ኢትዮጵያ የምትመጣው በእኔ ኢትዮጵያም በአንተም በአንተም በሳቸውም አንድ ላይ ሲሆን ነው። እና ነገርኩ፣ መተጋገዝ የሚለውን እንዳያወርደው ነው። የእያንዳንዱ ሰው ግዴታና ኃላፊነት ነው።
ከሰራን እያገዝ ነው። ሌላ እኮ እንቅፋት ከሆነ ነው እንጂ ከሰራን እያገዝ ነው። ከቻልን እንሩጥ አብረ ነው፣ ካልቻልን ከኋላ እንከተል። እሱም ካልተቻለ ደግሞ እንቁም። እንቅፋት ግን አለ።
ግን እግዚአብሔር የተመሰገነ ይሁን። ይሄ የኔ ቀን አሁን ቆመን እያየነው ነው፣ ውጤት እያሳየ ነው፣ እያፈራ ነው። እና ለእኔ ምናልባት እኔ አሁን ማስበው እግዚአብሔር ጤንነት ሰጥቶ።